የቀረበውን ሪፖርት በጣም ጥሩ ነው። ከምንጊዜውም በተሻለ መንገድ ሁሉም ተቋማት ሪፖርታቸውን ቢዘገይም ያቀረቡበት ሁኔታ አለ። በአስቸጋሪ ወቅት በጦርነት ውስጥ ሆነን አጠቃላይ ተቋማት የፈጸሟቸው ተግባራት ይበል የሚያሰኝ ነው። የነበርንበት ሁኔታ ከባድ ስለሆነ ይህን ብዬ በቅርብ ነው ወደዚህ የመጣሁት። ያው ከሕግና ፍትህ ቋሚ ኮሚቴ ነው። ወርደን ያየናቸውን ተቋማት በኋላም የተከበሩ አቶ አያና ሊያስቀምጡ ይችላሉ። እኔ ካየነው አንጻር የሰላምና ደህንነቱን በጥንካሬና በድክመት ወደፊት ምን መሰራት አለባቸው፣ ምንስ ጥያቄዎች አላቸው የሚለውን ማንሳት እፈልጋለሁ። እንግዲህ የሁሉ ነገር ማጠንጠኛ ሰላም ነው። ስለ ልማት ስለ ሌላም ለማንሳት የመጀመሪያውን ሰላም መከበር ስላለበት እዚህ አካባቢ ምንድነው የተሰራው ስራ የሚለውን ሪፖርቱ ቀንጨብ አድርጎ ያቀረበውን እኛ detail ያየነውን በደንብ ተወሰነ ነገር ማለት እፈልጋለሁ። እንደሚታወቀው ከሰኔ እስከ መስከረም ውስጥ በነበረው ወራት የሰዎች ጠለፋ፣ ህገወጥ ድብደባና ግድያ ከተማችን ውስጥ በከፍተኛ ደረጃ ደርሶ የነበረ መሆኑ ይታወቃል። ይህንም መነሻ በማድረግ ከአካባቢያችን የነበሩ ባለሀብቶች፣ የተለያዩ ምሁራን፣ ሌሎች ነዋሪዎችን ጓዛቸውን ጠቅልለው ከከተማችን እየወጡ የነበረበት ሁኔታ የቅርብ ጊዜ ትዝታ ነው። ስለዚህ ይሄን ችግር ከመቅረፍ አንጻር የሰላምና ደህንነትና የሚያስተባብራቸው የጸጥታ ተቋሞች አጋር አካሎች የሰሩት ስራ እጅግ ይበል የሚያሰኝ እጅግ ይበል የሚያሰኝ ነው። የከተማ አስተዳደሩም ቁልፍ ችግር መሆኑን የፖለቲካ አመራሩ እዚያ አካባቢ ከጸጥታ ኃይሉ ጋር ባትሪ መሰለኝ ይሰማል። እዚያ አካባቢ የነበረው ርብርብ ትልቅ እፎይታን በከተማችን የፈጠረ፣ ሰዎች ተስፋ ቆርጠው ይሄ ከተማ መኖሪያ አይሆንም ብለው ተወልደው ባደጉበት አካባቢ እየተሰደዱ የነበረበት ሁኔታ በአሁኑ ሰዓት በተሻለ መንገድ ጸጥታ ኃይሉ ይሄ ችግር ከውስጤ ነው ብሎ የመጀመሪያው ውስጡን በማየት ራሱን በመገምገም እዚህ አካባቢ ያለው ችግር ባለቤቱ ማን ነው? ለምን አልቀረፍነውም? ችግሩ እንዴት ተፈጠረ? ለምንስ አይቆምም? የሚለውን ገምግሞ ያመጣው ለውጥ ትልቅ ነገር በርካታ አጋቾችን በቁጥጥር ስር አውሏል። አዝማሚያ የሚታይባቸውን የጸጥታ ኃይሎችን በአግባቡ ለማየት ሞክሯል። ስለዚህ ይህን ችግር በመፍታቱ ይህ ምክር ቤት ለዚህ የጸጥታ አካል እውቅና ሊሰጥ መቻል አለበት ብዬ አስባለሁ። የነበርንበትን አጠቃላይ ሁኔታ ስናይ በጣም አስፈሪና ጨለማ ውስጥ ስለነበርነ ይህን ጨለማ የገፈፈበትና አሁን በቅርቡ የተለያዩ በዓላትን፣ ከባድ በዓላትን የገና፣ የጥምቀት እና በርካታ ከምንጊዜውም በበለጠ ወደ ከተማችን የመጡ እንግዳዎችን ያለምንም የጸጥታ ስጋት ከነበረው ችግር አንጻር ሲታይ ሰፊ ስጋት የነበረውን በዚህ በኩል ምንም አይነት የጸጥታ ችግር ሳይኖር በመቀረፉ የጸጥታ ኃይሉ ራሱን በተሻለ መንገድ እየገመገመ ውስጡን እያጠራ አጋር አካላትን እያሳተፈ ወጣቶችን፣ ህዝቡን የጸጥታው አጋር እንዲሆን አድርጎ በመሄዱ የመጣ ለውጥ እንዳለ አይተናል። ይሄ ተጠናክሮ መሄድ አለበት የሚል አስተያየት አስቀምጧል ቋሚ ኮሚቴው። ከዚህ ጋር ተያይዞ በርካታ ስራዎች ቢሰሩም ተጠናክረው እየሄዱ ያልሆኑ የጸጥታ ተግባር የተሻለ ነው ብለን ብንልም በአንድ ጀንበር ደግሞ ተመልሶ ወደ ነበረበት እንዳይመለስ የተለያዩ ጠንከር ያሉ ስራዎችን መስራት ይጠይቃል። አንዳንዴ የጸጥታ ስራ ወቅታዊ ይሆንና ነገሮች ይረግባሉ ተብሎ ሲታሰብ ወደ ኋላ የሚሄድበት ሁኔታ ስላለ እዚህ አካባቢ አጠናክረን መሄድ ያለብን፣ ትኩረት መስጠት ያለብን ወይም ደግሞ እንደ ጥያቄም እንደ አስተያየት የማነሳው ህብረተሰቡን የማሳተፍ ስራ በጸጥታ ስራው ውስጥ ወቅታዊ መሆን የለበትም። ይህም ብለው ምንድን ነው፣ በርካታ የብሎክ አደረጃጀቶች ተፈጥረው ህብረተሰቡ ወደ ጸጥታ ስራው ውስጥ ገብቶ ባለቤቱ ነው ሲንቀሳቀስ የነበረው አሁን ባለው ተጨባጭ ሁኔታ የረገበበት ሁኔታ አለ። ስለዚህ በዚህ መንገድ ጭር ስላልወድም ወይም ደግሞ ከግጭትና ከነውጥ ትርፍ የሚያገኙ አካሎች በዙሪያችንና በአካባቢያችን በቅርብ አካባቢ ያሉ ከተማውን መልሰው እንዳያምሱ ጥንቃቄ መደረግ አለበት። ይህን የህዝብ አደረጃጀት በደንብ አጠናክረን መሄድ አለብን። አሁን በተጨባጭ የቆመበትና የላላበት ሁኔታ ስላለ የጸጥታ ተቋሙ ወይም ፖሊስ ይህም ባለቤቱ ነው መስራት ያለበት ይመስለኛል። በሌላ መንገድ የሃይማኖት ግጭት እንግዲህ ግጭቶችን በተለያየ መንገድ ከተማ ውስጥ ለማስነሳት ይሞከራል። አንዱ የግጭት አቅጣጫ አልሳካ ሲል በሌላ መንገድ ደግሞ ግጭት ለመቀስቀስ የሚደረግ ሩጫ አለ። ከዚያ አካባቢ የሃይማኖቶች ግጭት ለመቀስቀስ የሚደረጉ ሩጫዎች ነበሩ። ቅድም እንደተባለው ሃይማኖቶች የሃይማኖት ፎረም እና የሃይማኖት ጉባኤ ስላለ በዚህ ጉባኤ ነው ብዙ ችግሮች ቀደም ሲል እየተቀረፉ የመጡት። ራሳቸው የተለያዩ ሃይማኖቶች ቁጭ ብለው በሰላምና ደህንነት ተቋሙ መሪነት ቁጭ ብለው ቢሮ ተሰጥቷቸው እየገመገሙ የራሳቸውን ችግር የሚፈቱበት ሁኔታ ስለነበረ ሪፖርቱ ላይ ይሄ እንዳለ ይጠቅሳል። የላላ ነው፣ ይሄ የላላ ነው። በራሳቸው መንገድ ባለፈው ዞን አዳራሽ ተሰብስበን የሃይማኖት ፎረሙና ጉባኤው በደንብ እየተገመገመ እየሄዳለም እየገመገምን አይደለም የሚል ነገር ስላለ የሰላምና ደህንነት ተቋሙ ይሄን የሃይማኖት ጉባኤ በሃይማኖት በኩል የሚነሱ ግጭቶችን ማብረጃ አይነተኛ ተቋም ስለሆነ አጠናክሮ ሊቀጥል ይገባል የሚል አስተያየት አለ። በሌላ መንገድ ከህገ ወጥ ተኩስ አንጻር በርካታ ስራዎች ተሰርተዋል። አይነኬ ሰዎች ተነክተዋል። ጥይት ተኩሶ ማን ነው የሚያስረን ያሉ ሰዎች ታስረዋል። ሪፖርቱንም ስናየው የተቀጡ ሰዎች እንዳሉ ያስቀምጣል። ከዚህ አካባቢ 19 ሰዎች እንደተቀጡ ከህገ ወጥ ተኩስ ጋር ተያይዞ 21 ሰዎች ደግሞ መሳሪያቸውን እንዳወረዱ በመስቀል አካባቢ ያስቀምጣል። እዚህ ጋር ፍትሐዊነት ይጎላል ይላል ቋሚ ኮሚቴው። ከተማው አጠቃላይ በተኮሰበት 19 ሰዎች ተቀጥተዋል፣ 21 ሰዎች መሳሪያቸውን አውርደዋል ማለት የሪፖርት መስተካከል ያለበት ሪፖርት ካለ እንድታዩት፣ አለበለዚያ ግን የወጡ ደንቦችና ህጎች ለሁሉም እኩል መስራት አለባቸው። ስለዚህ እዚህ አካባቢ ህገወጥ ተኩስ ልናቆም ከሆነ ሁለንተናዊ በሆነ መንገድ ሁሉን ተደራሽ ያደረገ እርምጃ ልንወስድ የግድ ነው። አንዱ እየተኮሰ እየተቀጣ አንዱ ሳይቀጣ ሲቀር ፍትሐዊነት የሚጎድለው ሁኔታ ስላለ ትክክል ነው። እፎይታ አለ፣ ስራዎች ተሰርተዋል። እዚህ አካባቢ አሁንም በጥምቀቱም በምኑም አካባቢ ተኩሶች እስካሁንም አልፎ አልፎ ስላላቆሙ ህገወጥ ተኩስ ላይ ከተማችን አንዱ ስጋት እንግዶችን እና ነዋሪው የሚያበራጋ አንዱ እሱ ስለሆነ እዚህ አካባቢ ያለውን በጥብቅ ዲስፕሊን ተመስርተን ክትትልና ቁጥጥር በማድረግ ለቅመን ልንቀጣ መቻል አለብን። እዚህ ላይ ክፍተት እንዳለ እናያለን። ማይነኩ ሰዎች ተነክተዋል። እርግጥ ነው ማንም አያስረኝ ማንም አይነካኝ የሚሉ ሰዎችን የጸጥታ ኃይሉ እርምጃ ወስዷል። ግን እዚህ አካባቢ በደንብ መታየት ያለበት መሆኑን እስከ ቅርብ እስከ ጥምቀቱ አካባቢ ተኩስ ስለነበረ ቋሚ ኮሚቴው እዚያ አካባቢ በደንብ ቢታይ የሚል ሀሳቦችን አስቀምጧል። ቅድም እንደተባለው ህገወጥ መሳሪያ አዟዟሪዎች፣ ያው ከተማችን ላይ ህገወጥ መሳሪያ በብዛት ይገባል። የተመዘገበ ያልተመዘገበ መሳሪያ በጣም በርካታ ነው። በጣም በርካታ ነው። እያንዳንዱ ከነዋሪው ቢፈተሽ 90% መሳሪያ እንደሚኖር ያመለክታል። የተመዘገበውና ስራ ላይ የዋለው በጣም አነስተኛ ነው። ከዚህ ጋር ተያይዞ የማይታወቁ መሳሪያዎች ማታ ማታ እየወጡ የሚተኮሱበት ሁኔታ ስላለ እዚያ አካባቢ በደንብ check ብናደርግ፣ ህገወጥ አዟዟሪዎች መሳሪያው ተይዟል፣ እነሱ ተይዘዋል። የተወሰደው እርምጃ ምንድን ነው? በሰው ህይወት ላይ ስለሆነ እየተገለጠ ያለ በህግ በቁጥጥር ስር መዋላቸውን እንጂ ከዚህ ጋር በህግ የተወሰደባቸውን እርምጃ ስለማያሳይ እዚህ አካባቢ በደንብ ቢታይ የሚል የቋሚ ኮሚቴው አስተያየት አለ። ሌላው ኬላዎች ላይ ኬላ አለ። ህገወጥ መሳሪያ ክትትል፣ ህገወጥ ጫት፣ የተለያዩ እንትኖች ክትትሎች ይዳረጋሉ፣ ይያያዛሉ። ከዚህ አካባቢ በደንብ ቢጠናከር፣ የስነ ምግባር ሁኔታው ቢፈተሽ፣ ህገወጥ መሳሪያ ያልፋል ኬላውን፣ ህገወጥ ጫት፣ እንደውም ጫት እግዜር ይስጣችሁ አዋጅና ደንብ አወጣችሁ በኮንትሮባንድ ገብቶ ጥሩ እንሸጣለን የሚል አስተያየት አለ። ኬላ አለ፣ ጫት ክልክል ነው። ጫት ከተማ ውስጥ አለ። እዚህ አካባቢ ጫት፣ ሽሻ የተለያዩትን የወንጀል ዋና ምንጭ ስለሆኑ እዚህ አካባቢ ያለው ቁጥጥርና ክትትል ጥሩ ቢሆንም የሚቀር ስለሆነ የጸጥታ ኃይሉ ኬላ አካባቢ ያለውን ፍተሻ በደንብ በተሻሉ ሰዎችና ስነ ምግባር ባላቸው ሰዎች አሊያም ክትትሉ የዕለት ከዕለት ክትትሉ ጠበቅ ብሎ መመራት አለበት የሚል አስተያየት ነው ያለው። ይህም ብዬ በአጠቃላይ በርካታ የጸጥታ ኃይል አለ ከተማችን ውስጥ። ይሄን ለአንድ ዓላማ ስለሆነ ከተማችን ውስጥ ያለው የተለያየ የጸጥታ ኃይል ቢኖርም አቀናጅቶ የመምራቱ ነገር ጥሩ ጅምር አለ። ይሄ ተጠናክሮ ቢቀጥል፣ ሁሉም በየራሱ ባይሄድ፣ በአንድ እዝ ውስጥ ገብቶ ለከተማችን ሰላም በአግባቡ ተቃኝቶ ቢመራ፣ ሚሊሻው፣ ልዩ ኃይሉ፣ አድማ ብተናው፣ የተለያዩ አጋር የጸጥታ ኃይሎች በከተማችን የሰላም ላይ ትልቅ አስተዋጽኦ ስላላቸው እነዚህን አቀናጅቶ የመምራቱ ስራ ቀጣይ ተጠናክሮ ቢቀጥል ጅምሩ ጥሩ ነው። አንዳንዴ አንተ አታዘኝም፣ አንተ እንዲህ አትለኝም የሚል ወረድ ስትል ቀበሌ፣ ክፍለ ከተማ ስለምታገኝ እዚህ አካባቢ ያለውን ነገር በደንብ ብናየው የሚል የቋሚ ኮሚቴው አስተያየት አለ። ጥሩ ጅምሮች አሉ፣ እነዚህ ተጠናክረው ቢቀጥሉ የሚል ነገር ነው ያለው። በአጠቃላይ የወንጀል አፈጻጸሙን በዋና ዋና ወንጀል ስናይ ከባለፈው ዓመት ጋር ጭማሪ ቢኖረውም አሁን ባለው ሁኔታ ከነበረው አጠቃላይ ሁኔታ ጋር የተሻለ ነገር ስላለው ይሄ ህብረተሰቡንና አጠቃላይ የጸጥታ አጋር አካላቶችን ግለቱ ሳይበርድ አጠናክሮ መቀጠል አለበት የሚል አስተያየት ነው ያለን። ጦርነት ከፊታችን አለ። ከአካባቢያችን ብቅ ጥልቅ የሚሉ፣ ጭር ስጋ አልወድም የሚሉ ኃይሎች አሉ ከተማ ውስጥም። እዚህ አካባቢ ያለውን ነገር በደንብ እያየን ብንሄድ ጥሩ ነው የሚል አስተያየት ነው ያለው። ከዚህ ባሻገር ተቋም ውስጥ ምንድነው ችግሮች ያሉት ብለን በተቋም ደረጃ የቋሚ ኮሚቴው ለማየት ሞክሯል። አንድ ጥሩ ነገር ያየነው የከተማ አስተዳደሩ የሰላምና ደህንነትን ቢሮ በጣም አስቸጋሪ፣ በፍሳሽ የተበላሸ፣ ከምንጊዜውም በላይ ጉዳት የደረሰበት ቢሮ የነበረ መሆኑን እሱን በጀት መድቦ እየጠገነ ያለበት ሁኔታ ጥሩ ነገር አይተናል። ከዚህ ባሻገር የሚጎል ነገር ምንድን ነው ያየነው? የፈርኒቸር፣ የወንበር፣ የጠረጴዛ፣ የሸልፍ ጉዳይ አሁንም በዝናብ የተበላሸና የደቀቀ ስለሆነ ለእሱ በጀት የተመደበበት ሁኔታ አላየንም። ቀጣይ ህብረተሰቡና የሚመለከተው አካል ተባብሮ ቢሮውን ከታደሰን በኋላ በተሟላ መንገድ ብንደግፍ የሚል አስተያየት አይተናል። ግን የነበረውን ቢሮ የከተማ አስተዳደሩ ካለው በጀት አነስተኛ በጀት ቢሆን ቀንሶ ያደረገውን ድጋፍ የቋሚ ኮሚቴው ትልቅ እውቅና ሰጥቶ ተመልሷል። በሌላ መንገድ የፖሊስ መምሪያውን ስናይ እንግዲህ እነዚህ ተቋማት በአግባቡ ካልተያዙ የከተማችን ሰላም መረጋገጥ ስለሌለበት አንደኛ የፖሊስ መምሪያ መኖሪያ ነው ቢሮ ይሆን አይታወቅም።
77 ነዋሪ አለው ከውስጡ። ከጀርባ አዳራሽ አለ፣ ካፌ ነበር፣ ትልቅ ጋራጅ ነበር። ቆርቆሮ በቆርቆሮ ቤቶች ተሰርተው የተለያዩ እንትኖች ተደርገው መኖሪያ ሆኗል። ከዚህ ባሻገርም ቢሮውም ልክ እንደ ሰላምና ደህንነት በጣም የደቀቀበት ሁኔታ ነው። ስለዚህ በተመሳሳይ ወደፊት ይህም ቢሮ የማደስና የመለወጥ ስራ ከውስጥ ያለውን ኃይል በርካታ ከቢሮ ወደ መኖሪያነት የተቀየረ ስለሆነ በስርዓት ለመምራት እየተቸገሩ ያሉበት ስለሆነ ይህም በራስ አቅም ወይም ደግሞ ከሚመለከተው አካል ጋር ሆኖ ከመኖሪያ ወደ ፖሊስ ቢሮ የሚዞርበትን መንገድ ቢመቻች ጥሩ ነው። ከውስጥ ያሉ ሰዎች ችግራቸው የሚፈታበት መንገድ ተፈጥሮ በመቼና በምን ጊዜ እንደገቡ አይታወቅም። ቆርቆሮ በቆርቆሮ ቤት ይሰራል። ህገወጥ በዛ ውስጥ አለ። አዳራሹ በችቡት ክፍልፍልፍል ብሎ ፖሊስ ሲንቀሳቀስ ውሎ ወይም ማታ ተረኛ መዝናኛ የነበረው የተለያየ መማሪያ እንትን የነበረው አሁን crowd ሆኖ አስቸጋሪ የሆነ ሁኔታ ስላየ እዚህ አካባቢ ካየነው አንጻር ለመጠቆም ነው። የሚፈታበት መንገድ የሚመለከተው ክፍል ወስዶ የሚፈታበት መንገድ ቢመቻች የሚል አስተያየት አለን። በሌላ መንገድ የፖሊስ መምሪያው ካርታ በዞን የሚል ቀርቧል። እኔም አውቀዋለሁ። ስለዚህ የፖሊስ መምሪያው ለራሱ የተቀመጠ ቢሮ ስለሆነ የራሱን ካርታ የሚያገኝበት መንገድ ቢመቻች ጥሩ ነው የሚል የቋሚ ኮሚቴው አስተያየት አለ። ጣቢያዎች ላይ ወረድ ብለን ስናይ እነሱም ያቀረቡት ጥያቄ ጣቢያዎች ቢጨመሩ የሚላል። ገንፎ ቁጭ አካባቢ ታች አካባቢ እዚህ በፊትም ተጠንቶ ነበር፣ ወለቃም ተጠንቶ ነበር። እነዚህ ቁልፍ አካባቢዎች ስለሆኑ ሰላምን ለማስፈን የፖሊስ ጣቢያ ቢኖር የሚል አስተያየት ተቀምጧል። የክልሉ ፖሊስ ኮሚሽን የመፍቀድ አዝማሚያ ያለው ከተማ አስተዳደሩ እዚህ አካባቢ ቢያየውና ጣቢያዎች ቢጨመሩ የሚል አስተያየት ነው ያለን። በሌላ መንገድ ሁለተኛ ጣቢያ አሁን የምክር ቤቱን ማወቅ ስላለበት ሩፋኤል ቤተክርስቲያን ጣቢያውን አሸንፎ በፍርድ ቤት ለመረከብ በዝግጅት ላይ ነው ያለው። ስለዚህ ይሄን ጣቢያም የተለየ ቦታ ካሁኑ ከወዲሁ የፍርድ ቤቱ ውሳኔ መከበር ስላለበት ይህም አደጋ ላይ ስለሆነ ይህን መፍታት አለብን የሚል እንትን አለ። ሌላው የኮሚቴው አስተያየት ፖሊስ በየቦታው ቤት ተሰርቷል፣ ቢሮዎች አሉ። እሱ አካባቢ ወንጀልን አስቀድመን የምንከላከልበት ትምህርት የምንሰጥበት እዛው አካባቢ ሆነን ሰፊ ስራ ሲሰራበት የነበረ ተቋም ነው። ነገር ግን አሁን አባሎች የሉንም የሚል አንዳንድ አካባቢዎች የተዘጉበት ሁኔታ በአግባቡ ፖሊስ እየተሰራ ያለበት የሌለበት ሁኔታ ስላለ እዚህ አካባቢ በደንብ የሰው ኃይል እጥረትም ካለ በጥናት ቀርቦ ይሄ ክፍል የሚጠናከርበት መንገድ ቢፈጠር የሚል እይታ ነው ያየነው። እያበዛሁት ይመስለኛል። እዚህ አካባቢ ያው ሰላም እና ደህንነት የሁሉም ማጠንጠኛ ስለሆነ ያየነውን ነገር ለማስቀመጥ ነው። እዚህ አካባቢ አንደኛ ጣቢያ በጣም የማይመች እንደዚሁ በፍርድ ቤት ተረትቶ ነው ከነበረበት ወደዚያ የገባው። ቦታው በጣም የማይመች ስለሆነ እሱም ቢሆን ሬዲዮም ስልክም አይሰራም፣ ለጥቃትም የተጋለጠ ነው። እሱንም የተሻለ ቦታ ብናደርግ ይሻላል የሚል አስተያየት ነው የተቀመጠው። በዚህ መንገድ ሰላምና ደህንነቱን ያየንበት ሁኔታ አለ። የሚሊሻ ጽሕፈት ቤት ከላይ የጸረ ሙስና እድሳት ሊያደርግ ነው። ሚሊሻ ጽሕፈት ቤት ደግሞ ከታች አይታደስም፣ ጫና ሊደርስብን ነው፣ ይሄን መታየት አለበት የሚል ነገር አንስተዋል። እሱንም እንዳየ ነው ወይ ያኛው መቆም አለበት፣ አለበለዚያም ደግሞ እድሳት አብሮ መታደስ አለበት የሚል አስተያየት ስላላችሁ እዚህ አካባቢ ይሄን እያስቀመጥኩት ያለው እነዚህ የበጀት ጥያቄዎች ስለሆኑ ምክር ቤቱ እንዲያስብባቸው በመንግስት ብቻ የሚፈቱ ስላልሆኑ የህብረተሰቡን ተሳትፎ የሚጠይቁ ስለሆነ የጸጥታ ኃይሉን ለማጠናከር የሚነሱ ነገሮች በጀት የሚጠይቁ ስለሆነ ህብረተሰቡን የማስተባበር ኃላፊነት ስላለብን ነው። ከዚህ ወጣ ብዬ ማነሳው አንድ ሪፖርት ትክክል ከሆነ ጥሩ ነው። አገልግሎትና አቅርቦት አካባቢ 387 ባይተዋር ዘመድ የሌላቸው ቀብር ቀብረናል ይላል። ተከበሩ ክቡር ከንቲባ አቅርበውታል ሪፖርቱ።
ይሄን ለ6 ወር ሳካፍለው 60 ሰው በየወሩ ከተማችን ዘመድ የሌለው ይሞታል። በምን ሞተ፣ እንዴት ሞተ የሚለውን ነገር ማየት ስለሚያስቸግር ምንድን ነው እዚህ ላይ ማብራሪያ ቢሰጥ፣ ሰዎች አንስተውታል። ይህን ያህል ሰው ሞቷል በ6 ወሩ ዘመድ የሌለው 387 ሰው የሚል ነገር ስላለ በደንብ ብናየው። ትምህርት ላይ ማነሳው ከእኛ አካባቢ ጊዜ ተጀምሮ የቆመ ትምህርት ቤት አለ። በአልማ 800,000 ብር እንደቆጠበ አውቃለሁ እንዳስገባ፣ ነገር ግን ተጀምሮ መሰረት ወጥቶ ቆሟል። እዛ አካባቢ ደግሞ እርግጠኛ ሆኜ የምነግራችሁ እድሜያቸው ለትምህርት የደረሰ ህፃናት የዝቅተኛ ነዋሪዎች ልጆች ከቤት እየዋሉ እዛ ተነስተው መጥተው የሚማሩት የት ነው? ጠንከር ያሉት አበራ ጊዮርጊስና እዚህ ቀበሌ ልደታ ያለው ትምህርት ቤት። ለዛ አቅም የሌላቸው ለግል ከፍለው ማስተማር የማይችሉ ህጻናት ያን ትምህርት ቤት ይጀምራል ተብሎ ቆሞ በምን እንደቆመም ያልተገለጸበት ሁኔታ ያለ ስለሆነ እዚህ አካባቢ ያለውን ነገር ቢታይ። ጤና ላይ ማስቀምጠው ነገር ስለ ኮቪድ ያልሰማውም ሪፖርት ሰው እየሞተ ነው። ስለ HIV ነው ሪፖርት የተገለጸው። እስከ ዛሬ ድረስ ሰው ይሞታል በኮቪድ። እዚህ አካባቢ ያለው ነገር ምንድን ነው? ትምህርት ይፈልጋል ሰው፣ ግንዛቤ ይፈልጋል። እዚህ አካባቢ ያለውን ሪፖርት ስላልሰማሁ የሚብራራበት ነገር ቢፈጠር። የእናቶች በወሊድ መሞትም አራት ተብሏል። ትክክል ነው ወይ? እኔ የሰማኋቸው አራት አሉ ወይም ቀብር የተገኘሁባቸው ማለት ነው። እዚህ ጋር ተያይዞስ ከተማ ውስጥ ይሄ ነገር መፈጠር አለበት ወይ የሚል ጥያቄ አለኝ። ከዛ ውጭ ገጠሮቹ እንዴት ነው እየታዩ ያለው? ዛሬም ለምትወልድ ለ11 ቀበሌዎች አካባቢ ባለፈው የምክር ቤት አፈ ጉባኤዎችን ሰብስበን ነበር። ዛሬም በቃሬዛ እያመጣን ነው ብለዋል። ፈንታሌ ድባዶ ፈጫም ዛሬም በቃሬዛ እያመጣን ነው ብለዋል። ስለዚህ እዛ አካባቢ ማርያም ደብርም አካባቢ እንደዚህ አይነት ነገር ተነስቷል። እዛ አካባቢ ሳረሰው ማነሳው ማን እንደጀመራቸው የማይታወቁ የጤና ኬላ ተጀምሮ ቁሞ ቀርቷል የሚል ማርያም ደብር አካባቢ ይመስለኛል። እዚህ አካባቢ የተነሳ ስላለ በደንብ ብናየው የሚል ሀሳብ አለኝ። በሌላ መንገድ እኔ ኮንስትራክሽን መምሪያው ላይ ማነሳው ጥሩ ነገሮች እንዳሉ ሆኖ በርካታ መሬት ተወስዶ በማህበርም በምንም በርካታው ግንባታ አልተጀመረም። ግንባታ በአንድም በሌላ መንገድ መሬት ይወሰዳል። አሁን ህብረተሰቡ መሬት ከመውሰድ ባሻገር ወደ ግንባታ ወደ ልማት እየገባ አይደለም። ስለዚህ ማን ገነባ ማን አልገነባ የሚል ጥናት እየተደረገ ነበረ። ይሄ የት ደረሰ የሚለውን እንዲብራራ እፈልጋለሁ። በሌላ በኩል ጨረታ በሚወጣበት ጊዜ ከሶስተኛ ወገን ነፃ ነው ተብሎ ይወጣል። ጨረታው ከወጣ በኋላ ከሶስተኛ ወገን ነፃ አይደለም ተብሎ መሬቶች ይያዛሉ። በዚህ መንገድ ኮንስትራክሽን መምሪያው ይከሰሳል። በየጊዜው በዚህ በርካታ ስራዎች ትቶ ሲመላለስ የሚውልበት ሁኔታ ስላለ እዚህ አካባቢ ያለውን ነገር አሁን በወጣው ጨረታ እንዴት ነው አጥርቶ ለመሄድ የታሰበው? ስታንዳርዱ የሚለው ምንድን ነው? ጨረታ ሲወጣ ውሃ፣ መብራት፣ መንገድ ከሶስተኛ ወገን ነፃ ሆኖ ነው መውጣት ያለበት ይላል። ይሄ አልፎ አልፎ አይደረግም። መንገድ ሳይኖረው፣ መሰረተ ልማት ሳይኖረው፣ ውሃም መብራትም ሳይኖር ከሶስተኛ ወገን ነፃ ሳይሆን ይወጣና መስሪያ ቤቱን ወይም ተቋሙን ለክስ የሚዳርግበት ሁኔታ ስላለ ከስታንዳርድ አኳያም እነዚህ ነገሮች ተሟልተው ስለሆነ ጨረታ መውጣት ያለበት ይህን በደንብ አይተነዋል ወይ የሚል አስተያየት አለኝ። ከዚህ በተረፈ ሌሎች ይሉታል። አመሰግናለሁ።
እናመሰግናለን። አቶ አይና።
መለስ ያው በክልል ደረጃ መዋቅር ወርዶ አንድ ግብረ ኃይል አለ እና ይሄ ግብረ ኃይል ደግሞ ይህንን የመከታተል የማስፈጸም ከፍተኛ ኃላፊነት ስላለው እኔም እዚህ በፊት ስለነበርኩ ምንድነው ችግሩ ለስብሰባ ሲጠራ ተሟልቶ አለመግኘት በተለይ በጣም ከፍተኛ ችግር ነው ያለው።
እና ይሄ ግብረ ኃይል የተሰጠውን ኃላፊነት ቅድሚያ ሰጥቶ የሚሰበሰብ ከሆነ ተሞክሮ ነበር። እኔ ትዝ ይለኛል 2012 ምን አካባቢ እና አቶ ግርማም ሰው መድበው በተለይ ከመካሰስ ይልቅ በድርድር፣ ምክንያቱም እኛ ጋር ክስ ሲመሰረት ተሎ የማለቅ ተሎ ውሳኔ የማግኘት ችግር ስላለ በድርድር ግን ብዙ ገንዘብ እየተመለሰ ስለነበረ አሁንም ተጠናክሮ ከሰው እጅ ያለ ገንዘብ መመለስ አለበት። እኛ ከተማችን ያለን ሀብት ውስን ነው እያልን ያቺ ውስን ገንዘብ ደግሞ በየሰው እጅ እየገባች ለግል ለየራሱ ስራ የሚያውላት ከሆነ በጣም አስቸጋሪ ነው። እና በኦዲት ግኝት ብር ተገኝቶ ነገ ዛሬ እያልን ማቆየት ሳይሆን አፋጣኝ ውሳኔ እየተሰጠ በአግባቡ በድርድር የሚመለስ ከሆነ በድርድር፣ ያለዛ ግን በፍርድ ቤት እየተያዘ መመለስ አለበት። ሀብት ንብረትም ካለው እየተሸጠ ማስገባት አለበት። አንድ ብዙ ብር ይዞ ሄዶ በዛው ይቀራል፣ በስንት መቶ ሺህ ብር የሚቆጠር እና ቤቱ የት ነው ሳንጃ ተባለ ይሸጥ ምን እየተባለ እና system ኡን ስለሚያውቁት አንዳንድ ገንዘብ ያዦች ብድግ ነው የሚያደርጉት ከካዝና። እና የኦዲት ግኝት ግን ጥሩ አስመላሽ ነው፣ ጥሩ ነው። ግን እኔ አንድ እንትን ያየሁት የውጭ ኦዲት ስንት ነው ወደ ስንት percent ማስተካከያ ሲሰጥ 23 ነው የቀረ። እንደገና የኛ የውስጡ ግን እዚህ በቅርብ ያለው ደግሞ vice versa ነው የሆነ 30 ምናምን ሲሆን እንደገና 60 ምናምኑ አልተመለሰም የሚለው ነገር ይሄ እንዲያው ተስተካክሎ የሚሰራበት መንገድ ቢፈለግ ጥሩ ነው። ምክንያቱም ገንዘብ እንደው መባከን የለበትም የሚለውን አስተያየት ለመስጠት ነው። አመሰግናለሁ።
ስለሆኑ እዚህ ላይ የተወሰነ ጥያቄ ለመጠየቅ ነው። በተለይ ከገንፎ ቁጭ እስከ ሸዋ ዳቦ ድረስ በተዘረጋው የአስፋልት መስመር ላይ ከፍተኛ የሆነ የሕዝብ ቁጥር የነጋዴው ማህበረሰብም ነዋሪውም በተለይ በርካታ የመንግስት ሰራተኛው በዛ አካባቢ ስለሚኖር ከፍተኛ የሆነ የትራንስፖርት ችግር ይታያል። ይህንም ከቋሚ ኮሚቴዎችም ከሌሎች የምክር ቤቱ አባላትም በስልክም ከሚመለከታቸው አካላትም ጋር በመነጋገር ችግሩን ለመፍታት ጥረት የተደረገ ቢሆንም አሁንም የሰፋ ችግር ነው ያለው። ህብረተሰቡን ወረድ ብለን ብናየው በከፍተኛ ደረጃ ነው። የመንግስት ሰራተኛ ጠዋት ተነስቶ ስራ በአግባቡ ይገባል ተብሎ አይታሰብም። ነዋሪውም ህዝብ ቢሆን ከፍተኛ የሆነ ሮሮ እያሰማ ያለበት ሁኔታ በመኖሩ ቅድም ከአውቶቡሶች አንጻር የተነሳ ነገር አለ። በጥገና ምክንያት በሌሎች ምክንያቶች መጓተት ቢኖርም ነገር ግን ይሄ ችግር ከሌሎች የግል ትራንስፖርት አቅራቢዎች ጋር ተነጋግሮ ችግሩ ካልተፈታ አሁንም ህብረተሰቡ በከፍተኛ የትራንስፖርት ችግር ላይ ያለ በመሆኑ ምን ታስቧል ነው። ሁለተኛ ከዚህ ከመሰረተ ልማት ግንባታ አኳያ ባለፈው የምክር ቤቱ ቋሚ ኮሚቴዎች በርካታ የመሰረተ ልማት ስራዎችን በጉብኝት በአካል አይተናል። በተለይ በዓለም ባንክ ፕሮጀክት የሚገነቡ ግንባታዎችን አይተናል። በርካታዎቹ የሚያበረታቱና ይበል የሚባሉ ናቸው። በእውነቱ ትልቅ አድናቆት ነው ያየነው። ደስ የሚል ስራዎች ተሰርተዋል። ከዚህ አኳያ ግን ድልድዮች ላይ የተጀመሩ ድልድዮች፣ በመጠናቀቅ ላይ ያሉ ድልድዮች እና ፍጹም ደግሞ ምንም አይነት ጅማሮ የሌላቸው ደግሞ የድልድይ ስራዎችን የተመለከተ ስለሆነ እነዚህ ድልድዮች መቼ ነው ፍጻሜያቸው? እንግዲህ 2 ዓመት 3 ዓመት ሆኗቸዋል ድልድዮች ወደ ፕሮጀክት ከገቡ። ከዚህ አኳያ ከተማ አስተዳደሩ ምን ውሳኔ ነው ያለው? ይህ ምክር ቤትም የራሱ ጥያቄ እየተመላለሰበት ስለሆነ ድልድዮች ያልተጠናቀቁት ለምን አይጠናቀቁም የሚል ጥያቄ አለ። ከዚህ ከመሰረተ ልማት ግንባታ አኳያ ከሸዋ ዳቦ እስከ አዲስ ዓለም መሄጃ ተቋርጣ የቀረች መንገድ አለች፣ የኮርኮንች መንገድ። እሷ ባለመጠናቀቋ ምክንያት ትልቅ የሆነ የትራንስፖርት የትራፊክ መጨናነቅና ለትራፊክ አደጋ የሚያጋልጡ ሁኔታዎች እየተፈጠሩ ነው ያሉት። ቢያንስ እንኳን የበጀት ችግር ካለ እዛች የተቋረጠችውን በገረጋንቲ ሞልቶ ባጃጆችም ሚኒባሶችም በዛ ሄደው በመሿለኪያ መንገድ የሚመጣውን አደጋ መቀነስ የሚቻልበት ሁኔታ ለምን አይፈጠርም የሚሉ ጥያቄዎች አሉኝ። እድሉ ስለተሰጠኝ አመሰግናለሁ።
ስላቀረቡልን አመሰግናለሁ በድጋሚ። ይህን ካልኩ በኋላ ሁለት ነገሮችን እናገራለሁ። አንደኛው በአስተያየት መልክ የምናገራቸው ናቸው። ሌላው ደግሞ በጥያቄ መልክ የማነሳቸው ይሆናል ማለት ነው። በተለይ እንደ አስተያየት በጸጥታው ዘርፍ በጣም ስጋት ነበረኝ እኔ personally ከዚህ ከጥምቀት ጋር ተያይዞ ብዙ ዲያስፖራ ታላቅ ከተማ እንደመሆኗ፣ ጥንታዊ ከተማ እንደመሆኗ አንጻር ብዙ ዲያስፖራ ሲመጣ በጥይት ተኩስ በተለይም ደግሞ የሚወራው ነገር ጥሩ ስላልነበረ ከፍተኛ ስጋት ነበረኝ። ይህም በተመለከተ ጥይት ተኩስ የሚባል ሳይሰማ፣ ወንጀሉም ይሄን ያህል በተጋነነ ይሄ ተደረገ የሚል ነገር ሳይሰማ በመከናወኑና ለከተማችን ጥሩ ስም በተለይ ዲያስፖራ ይዞ በሚሄዱ ከተማ አስተዳደሩን በየደረጃ ያሉትንም ማመስገን እፈልጋለሁ። ከዚህ ጋር ግን ተያይዞ በተለይ የባህልና ቱሪዝም ጋር በተያያዘ የሆቴሎች የዋጋ መጨመር significantly በተጋነነ መልኩ ታይቷል። እኔ ራሴ ከቤተሰብ የመጡ ሰዎችን መሬት አንጥፌ ሁሉ ያስተኛሁበት አጋጣሚ ነበረና ለምን እንደዚህ ይሆናል ማለት ቆይታቸውን አራዝመን ቀጣይ 10 እጥፍ፣ 20 እጥፍ፣ 100 እጥፍ ነው እንዲመጡልን የማድረግ ስራ መስራት ስንችል 300 የነበረው 1000፣ 2000 የሚገባበት ነገር ስለታየ ይሄ discourage እንዳያደርጋቸው ቀጣይ ምን ታስቧል የሚል ነገር አለኝ። ሌላው ከዚህ ከጤና ጋር በተያያዘ የቀረበው አሁን ከተማችን አብዛኛውን ትራንስፖርት ባጃጆች አሉ። እንደዚሁም ደግሞ የትራንስፖርት የታክሲውን ቀላል አይደለም። በዛ ዙሪያ ከተማ ሁሉም በጋራጅ ተወሯል። Drop of oil፣ አንድ ጠብታ ውሃ እስከ 25 ሚሊዮን ሊትር ውሃ polluted ያደርጋል ነው የሚለው ሳይንሱ። እና ያን ያህል drop of የ oil የተቃጠለ የመኪና ውሃ ጠብታ ያን ያህል ውሃ የሚበክል ከሆነ በከተማችን የጤና in the long run የሚያመጣው effect እኔ በጣም ያሳስበኛል። እና ዙሪያ ገባው ጋራጅ የሌለበት የለም። እንደው ዞሮ አሁን ኮብልስቶኖች በጥራት የተሰሩትን እያበላሸን፣ ዘይት እየተደፋበት፣ እንደዚሁም ክረምት ሲመጣ የሚሄደውን ጎርፍ እያያችሁት ነው። እና ወደፊት ከምናስበው የመጠጥ ውሃ ማጎልበት ጋር አንጻር በተያያዘ ተገቢውን ትኩረት ተሰጥቶት በተለይ ከጋራጆች ጋር በተያያዘ መፍትሄ ቢሰጠው የሚል አስተያየት አለኝ። ሌላው ከብድር አመላለስ ጋር በተያያዘ አብዛኛው እንግዲህ ማህበራዊ ጉዳይ የተመለከቱ ጥያቄዎችን ስለምጠይቅ እኔም ረዥም ጊዜ ያገለገልኩበት በምክር ቤቱ በማህበራዊ ጉዳይ ስለሆነ ይቅርታ ጠይቃለሁ። ብድር አመላለስ ላይ ጥሩ ተሞክሮ ያላቸው ክፍለ ከተሞችን አውቃለሁ። እስከ 90% ብድር የመለሱ፣ ቅድም ክቡር ከንቲባው እንደጠቀሱት ወደ ሶስት ክፍለ ከተሞች ደግሞ ዝቅተኛ አፈጻጸም አላቸው ተብሏል። እና ለምን ተሞክሮ አይወስዱም? ወይም ደግሞ ይሄን የሚቀለብሱበትና አፈጻጸማቸውን የሚያሻሽሉበት ልዩ የሆነ ትኩረት ተሰጥቶ ወይም ስልጠናም ሊሆን ይችላል፣ ወይም ደግሞ ከጥሩ አፈጻጸም ካላቸው ጋር ተሞክሮ በመውሰድ ይቻላል፣ ተገቢውን ለውጥ ቢያሳዩ የሚል እምነት አለኝ። ሌላው በጥያቄ መልክ የማነሳው ሁልጊዜም እንግዲህ ከመጣሁ ወደ 2 ዓመት እየሆነኝ ነው ከትምህርት። እንደምታውቁት ሲኒማ ቤት ወይም ደግሞ ከሲኒማ ቤቱ ጎን ሲኒማ ባህር የሚባል ረዥም ሰልፍ ተሰልፈን ፊልም ገብተን የፊልሙ አንደኛው አልቆ ሻይ ቡና የምንልበት ሲኒማ ባህር የሚባል አስናቀ የሚባል ተከራይቶት ረዥም ጊዜ ይገለገልበት ነበር። ያ በጣም ትልቅ ቅርሳችን ነው። በተለይ ድሮ በኢህአፓም በምንም የሄዱ ብዙ ዲያስፖራዎች ያንን ጥያቄ ስለጠየቁ walk ስናደርግ ይህ ቤት እንዴት እንደዚህ ሆነ የሚል ጥያቄ አለና ለምንድን ነው ፈጣን አገልግሎት የማይሰጠው? ታድሶም ብሎ ለከተማው ትልቅ የገቢ ምንጭ የሚሆንበት መንገድ ለምን አልተፈለገም የሚል የውስጥ ጥያቄ ረዥም ጊዜ የነበረኝና በዚህ በኩል ምን አይነት ስራ እየተሰራ እንዳለ ቢብራራልኝ የሚል ጥያቄ አለኝ። ከዛ በተጨማሪ የኑሮ ውድነትን በተመለከተ አሁን እስኪ በዳቦ ቤቶች ሂዱ። እኔ እንግዲህ መንግስት የተወሰነ compensate አድርጎ ስንዴ ያቀርብላቸዋል ይመስለኛል። ከዛ አንጻር ግን መጠኑና quality ውን የጠበቀ እውነት ትክክለኛ ዳቦ እያመረቱ ነው ወይ? እንደ sample መውሰድ ይቻላል። መተማ ዳቦ ቤት መውሰድ ይችላል። በእኛ ሰፈር በዚህ በአደባባይ ውስጥ ያለውን ዳቦ ቤት መውሰድ ይችላል። ጎንደር ዳቦ ቤት አካባቢ ያሉ ሰርክል ሆቴል ያለ እስኪ ዝም ብሎ survey የዳቦ መጠኑን ድንገተኛ የሆነ እንትን ቢደረግ quality ው የወደቀና መጠኑን ያልጠበቀ ነገር ግን በዋጋ ደግሞ 5 ብር የሚሸጥበት አለና የከተማችን ማህበረሰብ አብዛኛውን ዝቅተኛ ማህበረሰብ ከዳቦ ጋር የተያያዘ ህይወት ስላለው በዚህ በኩል ያለው cross checking ምን ይመስላል የሚል ሌላ ጥያቄ አለኝ። ከዚህ ጋር በተያያዘ የእንስሳት ተዋጽኦ ቅድም ክቡር ከንቲባው አንስተውታል። በእንስሳት ጤና አጠባበቅ እንደዚሁም ደግሞ የእንስሳትን ምርት ለማሳደግ የተሰራው ጅማሮ እጅግ የሚያበረታታ ነው። ነገር ግን አሁን በከተማችን ያለው የወተት ምርት በጣም ዝቅተኛ ነው። ዋጋውም እየጨመረ ነው የሄደው። እኔ በጣም እንደ example ማነሳቸው እናትና ልጁ የሚል ከዮሐንስ ቤተክርስቲያን ፊት ለፊት ያሉት የወተት አቅራቢዎች እኔ በጣም appreciate መደረግ መደገፍም ያለባቸው ናቸው። እንደነሱ አይነቶች የወተት ምርት የሚያቀርቡትን ለምን ማብዛት አልቻልንም? በዚህስ የስራ ዕድል እንትኑንስ መቀነስ አንችልም ወይ?
እና የወተት ምርት በጣም ዝቅተኛ ደረጃ ነው ያለው በከተማችን ብሎም በክልላችን እና ይህን።